ሰላም ውድ ኢትዮ ባህር ማዶ ከተውጣጡ አጫጭር ስፖርት ሚዲያዎች ጋር ይዤ ተገኝቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ ሁላችሁም አሁኑኑ subscribe ማድረግ ቤተሰብ ነው ላለው፣ በተጨማሪም like እና share ም እንዳይረሳ እያልኩኝ ወደ ዜናዎቼም የምገባም ይሆናል። እንግዲህ በቅድሚያም የአፍሪካ ዋንጫን የተመለከተ ዜናዎችን ሳስቀድም ግብጽ ሩብ ፍጻሜውን ተቀላቅላለች። የአፍሪካ ዋንጫ የ16 ጥሎ ማለፍ ዙር ዛሬም ቀጥሎ ሲካሄድ አይቮሪኮስት ብሔራዊ ቡድን ከግብጽ ብሔራዊ ቡድን ጋር ያደረገው ጨዋታ በመደበኛና በጭማሪ 30 ደቂቃዎች ላይ 0-0 በሆነ ውጤት ተጠናቋል። ወደ መለያ ምት የፍጹም ቅጣት ምት ባመራ ሰዓትም ግብጽ የአይቮሪኮስት ብሔራዊ ቡድንን 5-4 በሆነ ውጤት በማሸነፍ ሩብ ፍጻሜውን ተቀላቅላለች። ለ11ኛ ጊዜ ሁለት ታላላቅ የአፍሪካ ብሔራዊ ቡድኖች በተገናኙበት ጨዋታ በመለያ የፍጹም ቅጣት ምት የግብጽ ብሔራዊ ቡድንም ድል ቀንቶታል። በአይቮሪኮስት ብሔራዊ ቡድን በኩል በኤሪክ ቤሊ አማካኝነት የተሳተው የፍጹም ቅጣት ምት የአይቮሪኮስትን ዋጋ አስከፍሏታል። መሐመድ ሳላህ የግብጽ ብሔራዊ ቡድንን የማሸነፊያ መለያ ምት የፍጹም ቅጣት ምትም አስቆጥሯል። በቀጣይ ግብጽ ብሔራዊ ቡድን የአፍሪካ ዋንጫ የሩብ ፍጻሜ ጨዋታ ጥር 22 እሁድ ማለት ነው፣ በዕለተ እሁድ ሞሮኮን የምትገጥም ይሆናል ማለት ነው። እንግዲህ ወደ ፍጻሜው የተጠጋ ነው። በ29 ነው ፍጻሜውን የሚያገኘው። እንግዲህ በጣም አጓጊ እየሆነ መጥቷል። በጣም ዋንጫ የተጠበቁት ቡድኖች እየወደቁ ነው የሚገኙ። ለምሳሌ ያህል በዛሬው ዕለት፣ በትናንትናው ዕለት ራሱ ያለችውን ኮትዲቯር መመልከት እንችላለን። ኮትዲቯር እንግዲህ ሳይታሰብ በግብፅ አማካኝነት ወድቃለች። እንግዲህ የምናየው ይሆናል። ቀጣይ ሞሮኮ ከግብፅ የሚገርም ጨዋታ ይሆናል ተብሎ ነው የሚታሰበው። በ22 እሁድ የሚከናወነው ጨዋታ የምናየው ይሆናል ማለት ነው። ወደ አውሮፓ ዜናዎች ስገባ ዩናይትድ የቀያይ ሰይጣኖቹ ተስተካካይ ጨዋታ ማንቸስተር ዩናይትድ ከብራይተን ጋር ሊያደርገው የነበረው የእንግሊዝ ፕሪሚየር ሊግ ጨዋታ በኮቪድ-19 ምክንያት ሳይካሄድ ከቀረ በኋላ የካቲት 8 ጨዋታው እንዲካሄድ የሊጉ አወዳዳሪ አካልም ውሳኔ አስተላልፏል። እንግዲህ በኮቪድ-19 አማካኝነት የተራዘመው ጨዋታ ማንቸስተር ዩናይትዶች ቀሪ ጨዋታቸውን ከብራይተን ጋር የካቲት 8 እንዲያከናውኑም ተወስኗል ማለት ነው የሊግ አወዳዳሪው አካል። ወደ ባርሴሎና መመለስ ፈልጋለሁ። ብራዚላዊ ፒኤስጂ ኮከብ ትናንትና ለእይታ በበቃው የኔትፍሊክስ ዘጋቢ ፊልሙ ላይ ወደ ባርሴሎና የመመለስ ፍላጎት እንዳለውም ገልጿል። ኔይማር በዘጋቢ ፊልሙ ላይ ሲናገር ወደ ባርሴሎና መመለስ እፈልጋለሁ፣ ምክንያቱም እዛ ደስተኛ እንደምሆን ስለማውቅ፣ በፒኤስጂ እና ደጋፊዎቹ ጋር ቅር የሚያቀርነኝ ነገር ባይኖርም ደስተኛ መሆን እፈልጋለሁ ሲልም፣ ስለዚህ ምናልባት ኔይማሮች በሚቀጥሉ ጊዜያቶች ወደ ካምፕ ኑ ወይም ደግሞ ወደ በፊት ክለቡ ተመልሶ የመጫወት ፍላጎት እንዳለውና ወደ ባርሴሎና ሄዶ ደስተኛ መሆን እንደሚፈልግም ነው የተናገረው። በዚሁ ዜና እንግዲህ በዚሁ ፊልም ላይም ሊዮኔል ሜሲም ለምን ባርሴሎና እንደለቀቀ አላውቅም ሲልም የተዘገበ ሲል የሰጠው ማስተያየት ነበረ። እንግዲህ ምናልባት ወደፊት ሁለቱ ክለቦች በባርሴሎና የመጫወት እድል ይኖራቸው የሆነ የምናየው ይሆናል። የፕሪሚየር ሊግ አዲስ ሕግ። በእንግሊዝ ፕሪሚየር ሊግ ላይ ከዚህ በፊት የነበረው ጨዋታዎች ላልተወሰነ ጊዜ በኮቪድ-19 ወረርሽኝ ምክንያት የሚተላለፉበት ሕግ ላይ የእንግሊዝ ፕሪሚየር ሊግ አወዳዳሪ አካል ከሊጉ ተሳታፊ ክለቦች ጋር ካደረገ ውይይት በኋላ ማሻሻያ ማድረጉም ተገለጸ። የእንግሊዝ ፕሪሚየር ሊግ አወዳዳሪ አካል በአንድ ክለብ ውስጥ አራትና ከዛ በላይ ተጫዋቾች በኮቪድ-19 የሚጠቁ ከሆነ ጨዋታው ለሌላ ጊዜ እንዲራዘም ፍቃድ የሚሰጥ አዲስ ሕግን በቀጣዮቹ የፈረንጆች ወር ላይ ተግባራዊ እንደሚያደርግም ተገልጿል ማለት ነው። ይሄ እንግዲህ ለአንዳንድ ክለቦች በጣም አሪፍ ነው። እንግዲህ 11 ተጫዋቾች ካሉት ክለቡ ጨዋታዎችን እንዲያደርግ ነበረ የበፊቱ ህጉ። አሁን ላይ ማሻሻያ ተደርጎ አራትና ከዛ በላይ ተጫዋቾቹ በኮቪድ-19 ከተጠቁ ጨዋታው ለሌላ ጊዜ እንደሚራዘም ነው እንግዲህ የሊግ አወዳዳሪ አካሉ የተናገረው። ወደ ቀጣይ ዜና ስገባ ፒየር ኤምሪክ ኦባሜያንግ ከስብስብ ውጪ ተደርጓል። ጋቦናዊ የአርሴናል የፊት መስመር ተጫዋች ፒየር ኤምሪክ ኦባሜያንግ በሞቃታማ የአየር ሁኔታ ውስጥ ልምምዳቸውን ለማከናወን ወደ ተባበሩት አረብ ኤምሬት ካቀናው የመድፈኞች ስብስብ ውጪም ተደርጓል። በቀጣዮቹ ቀን ዱባይ ከተማው መድፈኞቹ የሚያደርጉትን ዝግጅት ውስጥ ያልተካተተው ጋቦናዊ በጥር የዝውውር መስኮት ከመድፈኞቹ ጋር እንደሚለያየም ይጠበቃል። ወደ ወይም ደግሞ ወደ አረብ ሊግ ያመራል ተብሎ ነው በስፋት የሚነገረው። ሆኖም ግን እሱ የአረብን ዝውውር ውድቅ አድርጓል። እንግዲህ ቀጣይ ማዳረሻው የት ይሆን? በአልቫሮ ሞራታ ዝውውር እየዳከረ የሚገኘው ባርሴሎና ምናልባት ፊቱ ሙሉ ለሙሉ ወደዚህ ጋቦናዊ international የሚያዞር እድል እንዳለውም ተዘግቧል። የብራዚል ብሔራዊ ቡድን ተጫዋቾቹን እንደማይለቅ ገለጸ። ከብራዚል ብሔራዊ ቡድን ጋር የሚገኙት አራት የሪያል ማድሪድ ተጫዋች አስቀድሞ ሎስ ብላንኮሶቹ ለብራዚል እግር ኳስ ፌዴሬሽን ተጫዋቾቹ አስቀድሞ ወደ ስፔን እንዲመለሱ ያቀረቡትን ጥያቄ ውድቅ ተደረገ።
ሪያል ማድሪድ ከአትሌቲኮ ቢልባኦ ጋር ላለበት የስፔን ኮፓ ዴልሬ የሩብ ፍጻሜ ጨዋታ አራቱ ብራዚሊያን ተጫዋቾች ማለትም ኤደር ሚሊታው፣ ካዝሜሮ፣ ቪኒሺየስ ጁኒየር እና ሮድሪጎ ግልጋሎት ማግኘት ቢፈልጉም ጥያቄው ተቀባይነት ሳያገኝ ቀርቷል። ሪያል ማድሪድ አራቱ ተጫዋቾች ከኢኳቶሪያል ጊኒ ጋር ከተጫወቱ በኋላ ወደ ስፔን እንዲመለሱ ቢፈልጉም በፓራጓይ ጨዋታ በአንድ ቀን ልዩነት በሚደረገው የአትሌቲኮ ቢልባኦ ጨዋታ ላይ የመድረሳቸው ጉዳይ አጠራጣሪ መሆኑም ተገልጿል። ስለዚህ ያለ እነዚህ አራት ወሳኝ ተጫዋቾች በተለይ ካዝሜሮና ቪኒሺየስ ጁኒየር እንዲሁም ኤደር ሚሊታው ወሳኝ የቡድኑ ተጫዋቾችን ላያገኝ ይችላል ማለት ነው። በሩብ ፍጻሜው ኮፓ ዴል ሬይ ጨዋታ ላይ ምናልባት ሪያል ማድሪዶች እንግዲህ በተለይ የካዝሜሮና የኤደር ሚሊታው ቦታ፣ በተለይ ካዝሜሮ ወሳኙ ተጫዋች እንግዲህ ይጎዳቸዋል ተብሎ ነው የሚታሰበው ሪያል ማድሪዶችን። ዲያጎ ኮስታ ወደ ሳለርኒታና። ስፔናዊ አጥቂ በነፃ ዝውውር ለማስፈረም ከዲያጎ ኮስታና ተወካዮቹ ጋር ሲደራደር የነበረው ሳለርኒታና በቅርብ ሰዓታት ውስጥ ይህን ዝውውር ለማድረግ ከስምምነት ላይ ደርሷል። ኮስታ አትሌቲኮ ማድሪድን ከለቀቀ በኋላ ለጥቂት ወራት ለአትሌቲኮ ሚኖር ተጫውቷል። የብራዚሉ ሊግንም አሸንፏል። አሁን ወደ አውሮፓ እግር ኳስ ለመመለስ ተዘጋጅቷል። እናም በቅርቡ የጣሊያን ሴሪ ልምድ መቅሰምም ይችላል ተብሎ ነው የሚታሰበው። እንግዲህ ድጋሚ በአውሮፓ መድረክ እንግዲህ ይህ አወዛጋቢውን ድንቅ የአጥቂ መስመር ተጫዋች ስፔናዊውን ዲያጎ ኮስታ ልንመለከተው እንደምንችል ነው አንዳንድ መረጃዎች የሚያሳዩት። አንቶኒ ማርሻል ሲቪያን በይፋ ተቀላቅሏል። ፈረንሳዊ የማንቸስተር ዩናይትድ አጥቂ ሲቪያን በውሰት ውል ተቀላቀለ። የ26 ዓመቱ ፈረንሳዊ አጥቂ በውሰት ውል እስከ 2021/22 የውድድር ዓመት መጨረሻ ድረስ ሲቪያን የተቀላቀለ ሲሆን በክለቡም የ22 ቁጥር መለያን እንደሚለብስም ተነግሯል። በኮንትራት ውስጥም ምንም አይነት የግዢ አንቀጽ የለም። ማርሻል ዛሬ በሲቪያ ስታዲየም ከደጋፊዎቹ ጋርም ትውውቅ እንደሚያደርግም ነው የተነገረው ማለት ነው። እንግዲህ በማንቸስተር ዩናይትድ ቤት እንግዲህ ከአቋሙ ዋዥቆ የሚገኘው አንቶኒ ማርሻል አሁን ላይ ደግሞ በስፔን ለሄደው ወደ ሌላ ልምድን ሌላ ቻሌንጅን ለመፍጠር ወደ ስፔን አምርቷል። እንግዲህ አንቶኒ ማርሻል በስፔን ምን አይነት ነገር ያሳየናል? እንግዲህ ጁሊያን ሎፔቴጉ ይህንን ፈረንሳዊ ተጫዋች እንዴት ይጠቀሙበታል? ወደ ሞናኮ ወደ ነበረው ብቃቱና ማንቸስተር ዩናይትድ ወደ መጣበት ወደ መጀመሪያ ዓመት ብቃቱ ይመልሱት ይሆን? አብረን የምናየው ይሆናል። ማንቸስተር ዩናይትድ ዶኒ ቫን ደቤክን በውሰት እንዲሄድ ፈቅደውለታል። ፋብሪዚዮ ሮማኖ እንደዘገበው ዶኒ ቫን ደቤክ ከማንቸስተር ዩናይትድ በውሰት እንዲሄድ ፈቅደውለታል። ቀደም ሲል እንደተገለጸው የማንቸስተር ዩናይትድ የስራ አስፈጻሚ ዶኒ ቫን ደቤክ በቋሚ ለመሸጥ ፈቃደኛ አይደሉም። እናም በውሰት ብቻ እንዲለቁትም ፈቅደውለታል። አሁን ተጫዋቹ እስከ ውድድሩ ዘመን ይቅርታ፣ አሁን ተጫዋቹ እስከ ውድድሩ ዘመን መጨረሻ ለየትኛው ቡድን እንደሚጫወት መወሰን አለበት። ክሪስታል ፓላስ የዶኒ ቫን ደቤክ ፈላጊ ነው። ቫሌንሺያ ሆላንዳዊውን አማካኝ የማስፈረም ፍላጎት ያለው ሌላኛው ክለብ ነው። ግን ነገሮች አሁን ለሚሳዩት እንግዲህ የቀድሞ የአርሴናል ተጫዋች በፓትሪክ ቬራ የሚሰለጥኑት ክሪስታል ፓላሶች ይህን ተጫዋች እንደ ቼዊ ተጫዋች በውሰት ለማስፈረም እናም ከነ ቼልሲው በውሰት ያመጡት ከነ ጋላገር ጋር የሚገርም የመሀል ጥምረትን ለመፍጠር ፓትሪክ ቬራ ያሰበ ይመስላል። እንግዲህ አሁን ላይ ዝውውሮች፣ ድርድሮች ከክሪስታል ፓላስ ጋር እየተደረገ ነው። አብረን የምናየው ይሆናል። ብሩኖ ጎማሬሽ መድፈኞቹ የፈለጉት ሌላኛው ተጫዋች ያጣሉ። ኒውካስትል ለብሩኖ ጎማሬዝ አስገራሚ ጥያቄን አቅርቧል። ኒውካስትል ለብራዚሊያው አማካኝ ለሊዮን የ40 ሚሊዮን ዩሮ ጥያቄ ማቅረባቸውን አርኤምሲ ስፖርት ዘግቧል። ኒውካስትል ተጫዋቹን ከሚፈልገው በደሞዝ በ4 እጥፍ በመክፈል ወደ ሴንት ጄምስ ፓርክ ለማዘዋወር ተቃርቧል። በተከላካይ አማካኝነት የሚጫወተውና በጥር 2020 ሊዮንን ከአትሌቲኮ ፓራን የተቀላቀለው ብሩኖ ጎማሬዝ ከቡድኑ ጋር እስከ 2024 የሚያቆየውም ውል አለው። ለኒውካስትል ጥያቄ እስካሁን ምንም አይነት ምላሽ የለም። አርሴናልና ዩቬንቱስ የተጫዋቾቹ ሌሎኞቹ ፈላጊዎች ነበሩ። እንግዲህ አርሴናሎች አሁን ላይ ይህ ተጫዋች ነገር ተስፋቸው ይመነምናል ተብሎ የሚታሰበው ለሊል 40 ሚሊዮን ፓውንድ አቅርበዋል። እንግዲህ ኒውካስትል ዩናይትዶች እዚህ አማካኝ እንግዲህ ኒውካስል ዩናይትዶች በጣም ክለባቸውን እያጠናከሩ በሚገኙበት ሰዓት ላይ ነው ይህንን ድንቅ ተከላካይ አማካኝ ተጫዋችን ከአርሴናል ለመመንተፍ የተዘጋጁት። እንግዲህ ይህን ጥያቄ ይቀበሉታል ተብሎ ነው የሚታሰበው ሊዮኖች። እንግዲህ አርሴናሎችም ፊታቸውን ወደ አርቱር ሜሎ የመሳሰሉት እነ ሁሳም ኦር የመሳሰሉ ተጫዋቾችን ያዞራሉ ተብሎ ነው የሚታሰበው። ወደ ቀጣይ ዜና ስገባ ፍሬንክ ኬሴን አገኛለሁ። ራዲዮ ካታሎኒያ እንደዘገበው ኮንትራታቸው በያዝነው የውድድር ዘመን መጨረሻ ላይ የሚያልቅ ተጫዋቾች ለባርሴሎና በጣም ማራኪ ናቸው። በቅርብ ቀናት ውስጥም በውድድር ዓመቱ መጨረሻ ኮንትራታቸው የሚጠናቀቁት እንደ አንድሬ ክሪስቴንሰን፣ ሴዛር አዝፒሊኩዌታ ያሉ ተጫዋቾችን ወደ ባርሴሎና ሊገቡ እንደሚችሉ ተጠቅሷል። አሁን ደግሞ ሌላኛው ተጫዋች ለባርሴሎና ቀርቧል። ፍራንክ ኬሲ ከኤሲ ሚላን ጋር ያለው ኮንትራት በውድድር ዓመቱ መጨረሻ የሚጠናቀቅ ሲሆን ተጫዋቹ ከክለቡ ጋር ያለው ውልም ገና አላራዘመም። ባርሴሎና ፍራንክ ኬሲ ለአንድ የተለየ ፕሮጀክት አነጋግሮታል። የስፔኑ ክለብ ከኬሲ ጋር የሚያደርገው ድርድር በመጨረሻ ደረጃ ላይ እንደሚገኝና መጠናቀቅ ላይ መረጃዎች ያመለክታሉ። በዚህ ሰዓት ከአይቮሪ ኮስት ጋር የአፍሪካ ዋንጫን እያከናወነ ቢሆንም በትላንትናው ዕለት በግብጽ መሸነፋቸውን ተከትሎ ወደ ኤሲ ሚላን አምርቶ ምናልባት ዝውውሩን ሊያከናውን እንደሚችልም ነው አንዳንድ መረጃዎች የሚያሳዩት። አልቫሮ ፈርናንዴዝ ወደ ማንቸስተር ሲቲ የሚያደርገው ዝውውር ወደ መጨረሻው ምዕራፍ ተቃርበዋል። ማንቸስተር ሲቲ አርጀንቲና የፊት መስመር ተጫዋች ጁሊያን አልቫሬዝን ከሪቨር ፕሌት በ18.5 ሚሊዮን ፓውንድ ለማስፈረም መቃረቡ ተገለጸ። የ21 ዓመቱ አርጀንቲናው እስከ 2027 ድረስ የሚቆይ ኮንትራት ለእንግሊዙ ክለብ ፊርሞን ለማኖር የተቃረበ ሲሆንም እስከ ውድድር ዓመቱ መጨረሻ ግን ድረስ በውሰት ሪቨር ፕሌትን የሚቀላቀል ይሆናል። ማንቸስተር ሲቲ ታዳጊውን የፊት መስመር ተጫዋች ማስፈረማቸው በክረምቱ የዝውውር መስኮት ትልቅ ስም ያለውን አጥቂ ከማስፈረም እንደማያግዳቸውም ነው የተገለጸው። ስለዚህ የሃላንድ ጉዳይ ሲቲዎች ምንም የአልቫሮ ፈርናንዴዝ መፈረም እንደማያግዳቸውና እንደማያዘናጋቸው ነው የተዘገበው። የሴዛር አዝፕሊኩዌታ ቆይታ። በውድድር ዓመቱ መጨረሻ ላይ ከቼልሲ ጋር ያለው ኮንትራት የሚጠናቀቀው ስፓኒያርዳው የሰማያዎቹ አምበል ሴዛር አዝፕሊኩዌታ የቀጣዩ የማረፊያውን ከመወሰኑ በፊት ከቼልሲ ባለስልጣናት ጋር ለመነጋገር ቀነ ቀጠሮ መያዙ ተገለጸ። ሴዛር አዝፕሊኩዌታ ትላንትና በሰፊው በስፔን የመገናኛ ብዙሃን ባርሴሎና በውድድር ዓመቱ መጨረሻ ላይ የ32 ዓመቱ ተከላካይ ለመቀላቀል መስማማቱን መገለጹ ከእውነት የራቀ መረጃ እንደሆነም ዘግቧል። ከዛ በፊት ግን ከነ ቼልሲ አመራሮችን ጋር ውይይት ለማድረግ ቀነ ቀጠሮ እንደያዘም ነው የተነገረው። ስለዚህ ምናልባት በዚህ ሰዓት ኮንትራታቸው የሚጠናቀቁ ተጫዋቾችን እያደነ የሚገኘው ባርሴሎና ይህንም ተጫዋች ላይ ፍላጎት እንዳለው አሳይቷል። ሆኖም ግን ለክለብ ምንም የሚከፍለው ነገር የለም። በመጪው ክረምት ኮንትራት ነጻ ስለሚሆን ከክለቡ ጋር ከተጫዋቹ ጋር የሚያደርገው ድርድር ብቻ ወሳኝነት ይኖረዋል። አርሴናል ትኩረት ወደ ዩካኦቪች አዙሯል። የሰሜን ለንደኑ ክለብ አርሴናል በጥር የዝውውር መስኮት የፊት መስመራቸውን ለማጠናከር ዱሳን ቭላሆቪችን ለማስፈረም ያደረጉት ጥረት ሳይሳካላቸው መቅረቱ ይታወሳል። ይህን ተከትሎ መድፈኞቹ የሪያል ማድሪድን የፊት መስመር ተጫዋች ሉካ ዮቪችን በውሰት በጥር የዝውውር መስኮት ለማስፈረም ፍላጎት እንዳላቸው ተገልጿል። የዱሳን ቭላሆቪች ወደ ዩቬንቱስ የሚያደርገው ዝውውር መጨረሻው ምዕራፍ መቃረቡን ተከትሎ አርሴናሎች ሙሉ ለሙሉ ከሱ ጋር ያላቸውን ፍላጎት እንዲያነሱ አድርጓቸዋል ማለት ነው። ፊታቸውን ወደ አሌክዛንደር አይሳክ እንዲሁም ዶሚኒክ ካልቨርት ሌዊና አሁን ላይ ደግሞ ወደነ ዩካኦቪች እንዳዞሩ ነው የተዘገበው። አሁን ላይ ግን ስሙ በስፋት ከማድሪድ ቤት የተገፋውን ሉካ ዮቪች ላይ ፍላጎት አሳይቷል። እንግዲህ አርሴናል ባለባቸው አሁን ላይ የአጥቂ ችግር ምክንያት በጥር የዝውውር መስኮት ትክክለኛ የአጥቂ መስመር ተጫዋች ለማስፈረም ይፈልጋሉ። ለዛም ነው እንግዲህ የዱሳን ቭላሆቪችን ጉዳይ እንደዚህ በጣም ቁጥር አድርገው ይዘውት የነበረው ውጥር አድርገው ይዘውት የነበረው። አሁን ላይ ግን የዙ ተጫዋች የቭላሆቪች ነገር ያበቃለት ነው የሚመስለው። ፊታቸውን ወደ ሉካ ዮቪች ያዞሩም ይመስላሉ። ኒክላስ ሱሌ ከባየር ሙኒክ ይለቃል። ከ July 2022 ጀምሮ ኒክላስ ሱሌ የባየር ሙኒክ ተጫዋች አይሆንም። የ26 ዓመቱ ጀርመናዊ ተከላካይ ኒክላስ ሱሌ ከባየር ሙኒክ ጋር ያለው ኮንትራት ለማራዘም የቀረበለትን ጥያቄ ላለመቀበልም ወስኗል። በ2017 ባየር ሙኒክ ከሆፈንሄም የተቀላቀለው ጀርመናዊ ተከላካይ ኒክላስ ሱሌ ከቡድኑ ጋር ያለውን ውል ላለማደስም ወስኗል። በጋዜጣዊ መግለጫ ላይ የባየር ሙኒክ ዋና ስራ አስፈጻሚ ኦሊቨር ይቅርታ ወደ ባየር ሙኒክ ከባየር ሙኒክ እንደሚለቅም አረጋግጧል ማለት ነው። ወደ መጨረሻ ዜና ስገባ ሮቢን ጎሰንስን አገኛለሁ። እንግዲህ ይህ ሮቢን ጎሰንስ ከኢንተር ሚላን ጋር በቅርቡ አዲስ ውል ይፈራረማል። ፋብሪዚዮ ሮማኖ እንደዘገበው የ27 ዓመቱ ጀርመናዊ የአትላንታ የግራ መስመር ተከላካይ ሮቢን ጎሰንስን ለማስፈረም የኢንተር ሚላን ከአትላንታ ጋር ከስምምነት ላይ ደርሰዋል። ጀርመናዊ ተከላካይ ጋር ጭምታ ጭምር ስምምነት ላይም እንደደረሰ ነው የተዘገበው። ዝውውር የሚካሄደው በግዴታ የመግዛት መብት ባለው የውሰት ዝውውር ሲሆን 22 ሚሊዮን ዩሮ ወጪ ይጠየቃል። በዝውውር ውስጥም የተካተተው ጉርሻም ግምት ውስጥም በማስገባት የዝውውር ክፍያው እስከ 25 ሚሊዮን ዩሮ ሊደርስ እንደሚችልም ነው እየተዘገበው። ለዛሬ ያዘጋጁላችሁ ዕለት የስፖርት መረጃዎች እነዚህ ይመስሉ ነበረ። ሁላችሁም like፣ subscribe እና share ስለምታደርጉ ከልብ ያመሰገንኩኝ እሰናበታችኋለሁ። እግዚአብሔር ኢትዮጵያና ሕዝቦቿን አብዝቶ ይባርክ። Bye bye ቻው።